የሚባል ክልል ነው። ያው የሀገሪቱ ችግር ቢሆንም የሶማሌ ክልል ደግሞ የተለየ ነው። እሱን ቆርጦ ከመጣል አንጻር ከዚህ በፊት የነበሩ የሙስና ሂደቶች እንግዲህ የተለያዩ ሰዎች በህገወጥ መልኩ ሀብት አፍርተዋል። የክልሉ ብሔረሰቦች ሊሆኑ ይችላሉ፣ ሶማሌዎች ሊሆኑ ይችላሉ፣ ወይ ደግሞ ሌላም ብሔር ሊሆን ይችላል። ከእነሱ ጋር chain ያለው የፖለቲካ እንትን ውስጥ እሱን ነገር የማስመለስ፣ ወደ ህዝቡ የማስመለስ ነገሮች እየሰራችሁ ያላችሁት ነገር አለ?
እዛ ላይ
ሙስናንስ ከመቁረጥ አንጻር ምን አይነት ውጤት አምጥታችኋል?
እኛ ትኩረት ያደረግነው በዋናነት ከኛ ከመጣን ጊዜ ጀምሮ በሙስና ላይ ያለውን አመለካከትና አሰራር ማስተካከል ነው። ከዚያ በፊት የነበረውን ደግሞ በተቻለ መጠን ከፌዴራል አቃቢ ሕግ ጋር እየተባበርን መመለስ የሚቻለው ለማስመለስ ጥረት ያደረግነው። የእድል ጉዳይ ሆኖ በሶማሌ ክልል አመራር ላይ የነበሩ ሰዎች በአብዛኞቹ ተይዟል። በቅርብ ጊዜ የጠፉም አሉ፣ የተያዙም አሉ። ስለዚህ ያው በህግ ላይ ያለ ጉዳይ ነው፣ በህግ የተያዘ ጉዳይ ነው። ንብረቶቻቸው እንዴት ይደረጋል፣ ምን ይሆናል የሚለው እንዳለ ሆኖ ማለት ነው። Focus ያደረግነው እኛ ከመጣን ጊዜ ጀምሮ የነበረውን የፖለቲካ ባህል፣ ሙስናን እንደ የህብረተሰቡ አንድ አካል አድርጎ የሚያየውን የፖለቲካ አመለካከት የመቀየር ስራ ላይ ብዙ ሰርተናል። ምሳሌ ከመሆን ጀምሮ በሶማሌ ክልል ውስጥ ሙስና ህገወጥ ነው፣ ሙስና የሞራል ውድቀትን ያመላክታል የሚለው ሀሳብ መሬት እንዲይዝ አሁን ነው እየሰራን ያለ ነው። ከዚህ በፊት በእውነት ለመናገር ባለፉት በተለይ 10 ዓመታት ሙስና የሚል ቃል ሶማሌ ክልል ተሰምቶ አይታወቅም። 200 ሚሊዮን፣ 400 ሚሊዮን፣ 600 ሚሊዮን በፕሬዝደንቱና በቤተሰቦቹ በጠራራ ፀሐይ እየተወሰደ እየታየ ሙስና አለ ብሎ መናገር የሚችል ሰው ራሱ ሊኖር አይችልም። ምክንያቱም ሙስና እንኳን አጀንዳ ሊሆን የሰው ነፍስ ራሱ፣ ስለ ሰው ህይወት ራሱ መናገር በማይቻልበት ደረጃ ስለነበረ፣ ስለዚህ በአንድ ጊዜ ህብረተሰቡ ከዛ ወጥቶ ነፃነት አግኝቶ ስላሉ አስተዳደራዊ ብልሽቶች፣ ስለ ሙስና መናገር ሲጀምር የተለየ በሶማሌ ክልል ላይ አዲስ የመጣ አይነት ሙስና ሊያስመስል ይችላል። Fact ኡ ይሄ አይደለም። Fact ኡ በሶማሌ ክልል ሙስና በመዋጋት በኩል ከፍተኛ እመርታ አሳይተናል። የኦዲተር ጀነራላችን ሪፖርቶች በደንብ ይህን ያመላክታሉ። በቢሊየን ሲጠፋ የነበረው ነገር በከፍተኛ ደረጃ ተቀርፏል። ሙስና እንዳልኩ በአገር ደረጃም በሶማሌ ክልል ደረጃም endemic ነው። ህብረተሰባችን ጋር ያለ ችግር ነው። ይሄን ለማስተካከል አንደኛ ጠንካራ ተቋማት ያስፈልጋል። ጠንካራ leadership ያስፈልጋል። ጠንካራ ተቋማት ያስፈልጋል። በ leadership ደረጃ አሁን ያመጣነው፣ ወደ ስልጣን ያመጣነው ኃይል ሙስናን በመዋጋት በኩል ቁርጠኝነት እያሳየ ይገኛል። ቁርጠኝነት በማያሳዩት ላይ ደግሞ ሰው የሚታወቀው ስራ ላይ ከገባ በኋላ ስለሆነ እያስወጣን ያለ ነው። በዚህ ዙሪያ ወደ ከሰባት ስድስት የማያንሱ የካቢኔ አባላት ተባረዋል። በዚህ ጉዳይ ወደ 40 የሚሆኑ የወረዳ አካባቢ የሚሰሩ ሰዎች ወደ ህግ ቀርበዋል። ከሰሞኑ ጀምሮ እንትን እየታደኑ ነው። እና የመንግስት ንብረት የህዝብ ንብረት ነው። የመንግስት ንብረት መዝረፍ ወንጀል ነው የሚለው ሀሳብ መሬት ይዟል። ነገር ግን ሙስናን detect በማድረግ በመከላከል ደረጃ 100% ሁሉ ነገር አልቋል ማለት አይቻልም። ተቋማት መፍጠር መቻል አለብን። ተቋማት መፍጠር አለብን ስል ደግሞ የባህሪ ለውጥንም ይጨምራል። የመሪዎች የባህሪ ለውጥ፣ የመንግስት ሰራተኞች የባህሪ ለውጥ። ስለዚህ በ contract administration አካባቢ፣ በተለይ የጨረታ አካባቢ እና የ training ስልጠናዎች አካባቢ ነው አሁን focus ማድረግ ያለብን። ሌላው ሁሉ ዘግተናል በሮች። መንግስትን ብር ወስዶ ለዘመድ መስጠት፣ መንግስትን ብር በጠራራ ፀሐይ እንትን ማድረግ፣ ይሄ ሁሉ ነገር ቆሟል። አሁን የቀረን ምንድነው? የ contract administration የጨረታ ስርዓቶችን ህግን በተመለከተ መንገድ እንዲሆኑ አሁን አሁን ላይ ጉድለቶች ይታያሉ። የተጋነነ ዋጋ ምናምን ቀርቷል። ነገር ግን አሁንም ቢሆን ማግኘት የነበረበት ሰው ያገኘው ወይ ያገኘው ሰው በምንድን ነው ያገኘው የሚሉት area ዎች ላይ value for money ላይ ችግር የለም። ስራዎች ደግሞ እየተሰሩ ነው ያሉት። Process ኡ ፍትሃዊ ነው አይደለም የሚለው ላይ አሁን ችግር ያለው አንዳንድ ቦታዎች ላይ፣ ሁሉም ቦታ አይደለም። ስልጠናዎች ላይ ደግሞ ስልጠናዎች ሲሰጡ ዝም ብሎ ገንዘብ ለመላክ ነው ወይ ትክክለኛ skill development ታስቦ ነው ወይ ከሚወጣው በጀት አንጻር ይሄ ስልጠና የሰራተኛው እያሻሻለ፣ ሁለቱ area ዎች ላይ ነው አሁን እኛ ባደረግነው ግምገማ more ስራ ይፈልጋሉ ብለን ያሰብነው። ሌላው የ civil service reform ያስፈልጋል። እኛ እንግዲህ ያስተካከልነው ፖለቲካ ተሿሚዎችን ከላይ ነው። ከታች ያለው civil service እንደዛ ሆኖ ከቀጠለ ሙሉ በሙሉ ከዛ ችግር መውጣት አይቻልም። ስለዚህ በጣም ጥሩ ጅምር ነው ያለው። ለዚህ ማሳያው ደግሞ እየተካሄዱ ያሉ ፕሮጀክቶች፣ የልማት ፕሮጀክቶች ቁጥር ያሳያል። ገንዘቡ ምን ላይ እየዋለ እንደሆነ በግልጽ ስለሚያሳይ።
እና በዚህ ዙሪያ ጥሩ ጅምር አለ። ሌላው ህብረተሰቡ የማስተማር ስራ ነው። እሱም እያደረግን ያለው ስለዚህ መሻሻል አለ።
እሺ፣ ምናልባት ካሉት አጭር ሰዓት አንፃር ወደ መጨረሻ ጥያቄዎች፣ የክልላዊ ባለ ሀብት የመፍጠር ነገር፣ አሁን እንግዲህ ሶማሌ ክልል ላይ ወይ በኮንትሮባንድ ወር ደግሞ ይሄ short cut ቢዝነሶች ቦር እንትን የሚሉት እና እንደው ከሶማሌ ክልል investor ይጠራ ቢባል ድሮ የምናውቀው ኦክስሌን ነበረ። ከዛ ውጪ የተለየ እንደዚህ ጎልቶ የሚወጣ ሰው የለም። እሱን ከማምጣት አንፃር፣ በተለይ እውነተኛ ባለሀብትን ከማምጣት አንፃር ምን እየሰራችሁ ነው? ከዛ ጋር ተያይዞ ደግሞ የታክስ አሰባሰብ ላይ እንግዲህ ክልላችሁ ከፌዴራል በጀት ድጎማ ሊደረግለት ቢችልም በብዙ ስራዎች ግን የምትሰሩት ከራሳችሁ በምትሰበስቡ ነው። ታክስ አሰባሰብ ላይ ሌላኛው ጉድለት እንዳለ ይጠቀሳል በክልላችሁ፣ በተለይ የ receipt የመጠቀም እንደዚህ እንደዚህ እነኚህን ህብረተሰቡን ከማንቃት አንፃር አፈጻጸሙ እንግዲህ የእርስዎ መንግስት በእርግጥ አዲስ እንደሆነ ይገባኛል። ግን እነኚህን ነገሮች ላይ ያያችኋቸው ነገሮች አሉ? እስቲ ምናልባት።
አዎ፣ ኢንቨስተርን በተመለከተ እንግዲህ በዋናነት የ business community ው responsibility ነው። Capital formation ላይ ሰርቶ የሚያገኙትን opportunity ተጠቅመው ራሳቸውን ከክልላዊ ወደ ሀገራዊ ባለሀብት መቀየር ያለባቸው። ክልል ውስጥ ሀብት ያላቸው ግለሰቦች አሉ፣ ብዙም ባይሆን ከሀገር አቀፍ ደረጃ። በዛ ዙሪያ እኛ አንደኛ እንደ መንግስት ከአሁን በፊት ሲደረግ እንደነበረው ነጋዴ በንግድ ውስጥም በፖለቲካ ውስጥም ባለመግባት ለነሱ ክፍት በማድረግ market ኡን በማድረግ እየተባበርን ያለ ነው። የቀድሞ ፕሬዚደንት አብዲሌ አሁን ስለ ግለሰብ ማውራት አይደለም፣ ከውሃ ውሃ ትንሽ የታሸገ ውሃ ጀምሮ የጫት ንግድ፣ የዶላር ንግድ በጠቅላላ including የመንግስት ኮንትራት፣ including የውጭ የሚገባው ምግብ የሚገባው፣ including የሲሚንቶ ፋብሪካ፣ ሁሉንም ነገር መንግስትም ነጋዴም ሆኖ ስለያዘባቸው አቀጭጯል።
ሃይላንድ፣ የታሸገ
እነዚህ ሰዎች ያገኙ የነበሩትን billions ትርፍ ወደ ባለስልጣን እጅ ኪስ ይገባ ስለነበር ከዛ ላይ በችሮታ የሚያገኙት ካልሆነ በስተቀር በራሳቸው compete አድርጎ መኖር ያልቻሉበት ሁኔታ ነው የነበረው። አሁን ይሄ የለም። Totally market ኡ ለነጋዴው free ሆኗል። ስለዚህ እድል አላቸው አሁን። ሁለተኛ በኢንቨስትመንቱ አካባቢም የተሻለ የኢንቨስትመንት environment ተፈጥሯል። Property right እንዲከበር፣ ሰዎች ሳይፈሩ invest እንዲያደርጉ፣ በተለይም በሶማሌ ክልል ላይ አሁን በሁሉም ሴክተር ቅድም ያልጠቀስኩት livestock sector ከፍተኛ ትርፍ ሊያስገኝ የሚችል እንደ live animal ም እንደ ስጋ ምርትም የሆኑ area ዎች ላይ ተባብረው ስራ እንዲሰሩ encourage ያደረግናቸው ነው። አሁን በዋናነት ደግሞ በመጀመሪያ እንደ ሀሳብ ያቀረብንላቸው የሶማሌ ባንክ እንዲያቋቁሙ፣ ባለሀብቶቹ አንድ ላይ ሆነው ባንክ እንዲያቋቁሙና እንግዲህ ያ ባንክ የተለያዩ ሀሳቦችን የተለያዩ ፕሮጀክቶችን ፈንድ ለማድረግ ይረዳቸዋል። ብዙ ጊዜ access የላቸውም። አዲስ አበባ አካባቢ የሶማሌ ባለሀብቶች እንደሌላው ክልል ባለሀብቶች access የላቸውም ለካፒታል። እና በአንድ በኩል ያው ከሃይማኖት ጋር የሚመጣ ወለድ ከመሸሽ፣ ከወለድ ሊሆን ይችላል። በሌላ በኩል ደግሞ institutional systematic የሆነ discrimination አለ። ያው በትውውቅ በምናምን በብዙ ነገር የሚሰራ ስላለ በዛ በኩል ተጎድቷል ብለን የምናስበው። አሁን ግን opportunity አላቸው። ምልክቶችም እያየን ነው። ከፍተኛ የሆነ ሆቴሎች እየተሰሩ ነው። ከፍተኛ የሆነው በግብርናው ላይ፣ construction ላይ፣ ሰሞኑን እንኳን ጅጅጋ አካባቢ green house ፈጥሮ ይሄ high value crop እንትኖች cash የሆኑ vegetable ኦችን የማምረት ስራዎች የሚጀምሩ ባለሀብቶች እያየን ነው። ስለዚህ ከዛ አንፃር ለውጥ አለ። እኛ እንግዲህ አስፈላጊውን ድጋፍ ሁሉ እያደረግናቸው regulation፣ regulatory mechanism ኡ business friendly የሆነ environment በመፍጠር ጭምር እየተባበርን ነው ያለነው።
ምናልባት የታክሷን ይሄ
የታክሱ በተመለከተ ትክክል ነው። የታክስ አሰባሰቡ ድሮ አይሰበሰብም ነበር። በአብዲሌ ጊዜ ደግሞ arbitrary ነው። ታክስ መደረግ ያለበት ሳይደረግ tax relief መደረግ የነበረባቸው በጣም ችግረኛ እንጨት ምናምን ከተማ የሚያመጡት ደግሞ ያልሆነ ታክስ ይጫንባቸው ነበር እና ህብረተሰቡ ውስጥ ከፍተኛ ምሬት ነበር። ታክስ የማይከፍሉ ደግሞ ከመንግስት ጋር ባላቸው ንክኪ ብቻ millions of ብር እያሸሹ ወደ ውጭ ሀገር የማይከፍሉ ሰዎች ነበሩ። ያን እንደገና ለማየት ተሞክሯል። አምና በ2011 መሰብሰብ ከነበረብን ገቢ 75% ኡን ሰብስበናል። በዘንድሮ ደግሞ ወደ 82% ሰብስበናል። ወደ 3.8 ቢሊየን ታክስ እንሰበስባለን ብለን አስበን ወደ 3.1 አካባቢ ነው አሁን የሰበሰብነው። ይሄ ጥሩ ጅምር ነው። ሆኖም ግን እንሰበስባለን የምንለው ግብር ራሱ በጥናት ላይ የተመረኮዘ መሆን አለበት እና assessment አድርገናል። Tax assessment አሁን ሰርተናል። በዛ ምክንያት 5 ቢሊዮን መሰብሰብ ይቻላል ነው። አሁን ያደረግነው ጥናት በደንብ ከተሰራ እስከ 5 ቢሊዮን መሰብሰብ ይቻላል። እንግዲህ የታክስ መሰብሰብ tax base ን አንደኛ መሰረት ያደርጋል፣ ሁለተኛ capacity ን የመሰብሰብ capacity ን include ያደርጋል። እንትኑ ሰበስባለሁ ስትል ያንተን የመሰብሰብ አቅሙም ያገናዘበ መሆን አለበት። ከዛ አንጻር ወደ 5 ቢሊዮን፣ ዘንድሮ ወደ 4 ቢሊዮን ያቀድነው፣ በ2013 4 ቢሊዮን አካባቢ እንሰበስባለን ብለናል። አንድ ችግር ያለው አብዛኛው ታክስ ከዛው ከመንግስት ደሞዝ እና ፕሮጀክቶች ውስጥ የሚሰበሰበው ነው። ከዛ ውጪ በንግዱ ህብረተሰብ፣ በመሬት ሽያጭ፣ በቢዝነስ እንትኑ የሚካሄዱት ሌሎች economic activity ዎች ላይ ጠንከር ያለ ጥናት ተደርጎ ከዚያ ላይ የሚገኝ ብዙ ገቢ መኖር አለበት። እዛ ላይ ክፍተት አለ። ዘንድሮ ቢሮውንም እንደገና በማደራጀት በደንብ ትኩረት በመስጠት ካለፉት 2 ዓመታት የተሻለ ስራ እንሰራለን ብለን እናስባለን። ባለፉት 2 ዓመታት ላይ እንግዲህ በ security sector በምናምን focus ብዙ ጥለን ስለነበር አሁን ትልቅ ትኩረት አድርገን የምንሰራው አንደኛ ምርታማነት ማሳደግ፣ ሁለተኛ ግብር መሰብሰብ ላይ ነው ብለናል። ስለዚህ
እሺ፣ ምናልባት ቅድም ሲያነሱ ከነበረው ክልላዊ ባለሀብት አለ። ከዛ ባለፈ ግን ክልሉ ያው ያልተረጋጋ ስለነበረ የሌሎች ባለሀብቶችም እንደ ሌላው ክልል እየተካሄደ invest አልተደረገም በሶማሌ ክልል ማለት ይቻላል። እሱ ነገር እንዴት ነው ባህሪው እየተቀየረ ነው? የመጨረሻ ጥያቄ ደግሞ ከሱ በኋላ ምናልባት ኦብነግ እንግዲህ ገብቷል፣ በሰላም ገብቷል። እናንተም አላችሁ እንግዲህ ያላችሁበት ለለውጥ ነው። ሞላ ጎደል ሀሳባችሁ አንድ አይነት ይመስለኛል እና በተለይ የአካባቢውን ሕዝብ የተሻለ ህይወት ውስጥ እንዲገባ ማድረግ ነው። Pillar ኦች መሰረታዊ የሆኑት ምሰሶዎች ላይ የምትስማሙ ከሆነ ለምንድን ነው አብራችሁ እስከዛ ድረስ መስራት ያልጀመራችሁት? ምናልባት ከክልል ላይ አዳዲስ ኢንቨስተሮች ከማምጣት ጋር ተያይዞ ከሱ ይጀምሩልኝና የመጨረሻ ሀሳብ።
አዳዲስ ኢንቨስተሮች እንዲመጡ ወይም ከመሀል ሀገር የሚመጡ ኢንቨስተሮች እንዲመጡ ጥሪ አድርገናል። ባለፈው ቴሌቶን ለማዘጋጀት እና የክልሉን potential ለማስተዋወቅ ሁሉ ጥረት እያደረግን ነበር። ነገር ግን የኮሮና እንትኑ መጀመሩ ትንሽ እንትን ያገደን። በግል ደረጃ ደውለን የተለያዩ ክልል ያሉ ያናገርናቸው ኢንቨስተሮችም አሉ። በተለይ በአገልግሎት ሴክተሩ ላይ ብዙ market ስላለ፣ ብዙ ገበያ ስላለ እዛ ላይ እንዲካፈሉ እንትን ብዙ ለውጥ የለም። አንዳንድ interest የሚያሳዩ እንትኖች አሉ። የሚመስለኝ አጠቃላይ ከሀገራዊ ኢኮኖሚ መቀዛቀዝ ጋር የተያያዘ ይመስለኛል እና more ከነበረው ከለውጡ ጋር የነበሩ አንዳንድ ጸጥታ ችግሮች እዚህም እዚህም አብዛኛው investor እስቲ wait and see አይነት attitude የያዘ ስለመሰለኝ ነው እንጂ በተለየ ሁኔታ ሶማሌ ክልል ላለመሄድ ፈልገው አይመስለኝም። ይሄ ሁኔታ ሲያልቅ፣ የኮሮናውም ሲያልቅ ብዙ የ investor engagement ከሌሎች ክልሎች እናያለን ብዬ አስባለሁ። የኦብነግን በተመለከተ እንዳልከው ኦብነግ ለብዙ ዓመታት፣ ከ30 በላይ ዓመታት በትጥቅ ትግል ላይ የነበረ ድርጅት ነው። በዛን ጊዜ ሲታገል የነበረው የሶማሌ ክልል ሕዝብ ነጻነቱን ማግኘት አለበት በሚል አጀንዳ ዙሪያ ነው ሲታገል የነበረው። Fundamental የሆነ የፖለቲካ ልዩነት አለን። እኛ በኢትዮጵያ ማዕቀፍ ውስጥ ነው መብታችንን መፈለግ ያለብን፣ እንደ ክልል ራሳችን በራሳችን ማስተዳደር አለብን። እንደገና ደግሞ በአገር አቀፍ ደረጃ ደግሞ የሚገቡንን መብቶቻችንን ማግኘት አለብን። ይሄ ነው ትክክለኛው ፖለቲካ ፖሊሲ ብለን ነው የምናስበው። በእነሱ በኩልም ከተነጋገርን በኋላ፣ ወደ ሀገር ከገቡ በኋላ እንደዚህ አይነት discussion ኖች ውስጣቸው እንዳለ እናውቃለን። ነገር ግን የጠራ የሆነ ለውጥ በዚህ ዙሪያ ይሄን የድሮ አጀንዳችን ትተናል የሚል ነገር አናይም። የስትራቴጂ ለውጥ ሊኖር ይችላል። የግብ ለውጥ ብዙ አይታይም። እና በኦብነግ ዙሪያ በርካታ ኦብነግ የነበሩ፣ ድሮ የነበሩ ሰዎች፣ ከኛ ጋር የሚሰሩ ሰዎችም አሉ አሁን የገቡ፣ ስለማይነገር ነው እንጂ ሚዲያ። በአጠቃላይ ግን በእኔ እምነት የኦብነግ ሚና በሶማሌ ክልል ላይ እጅግ እጅግ በተለይ ለመሀል ሀገሩ ሰው እጅግ የተጋነነ ነው። እጅግ የተጋነነ ነው። በስም ደረጃ ብቻ ስለሚታወቅ fundamental የሆነው የፖለቲካ እንትኖች አሰላለፎችን ሶማሌ ክልል ያለውን በደንብ ስለማይገነዘብ ሰው ከዚህ ጋር ተያይዞ የሚፈጠር ፍራቻ ይኖራል እንጂ ኦብነግ አሁን ካለው የሶማሌ ክልል ብልጽግና ፓርቲ በላይ በህብረተሰቡ ውስጥ ተቀባይነትም ሽፋንም የለውም for that matter። ነገር ግን ያም ሆኖ ከኦብነግ ጋር ቢሆን እየተወያየን እየተነጋገርን ወደ ጦር ቢያንስ ቢያንስ ክልላችን ሁለተኛ ወደ ጦርነቱ እንዳይገባ ተስማምተናል። አሁን ያለው mindset በፖለቲካ ፉክክር ወደ ስልጣን የሚፈልግ አካል ካለ ከነሱ ውስጥ ጊዜው ሲደርስ ምርጫ ስለሚካሄድ እንዲጠብቁ፣ ከዛ በፊት ግን በግርግርና በጦርነት ሁለተኛ ክልላችን ህዝብ እንዳይጎዳ የሚለው ላይ የተስማማን ይመስለኛል። እየተነጋገርን ነው ሁልጊዜ።
በጣም አመሰግናለሁ።